ቅድም በተመራውም በዚህኛውም ረቂቅ አዋጅ ላይ ነው ስጋትና አስተያየት መስጠት የምፈልገው። እንደሚታወቀው በሀገራችን ውስጥ እንደዚህ አይነት ህጎች፣ የሽብር ህጎች፣ የጸረ ሽብር ህጎች፣ በወንጀል የተገኘ ንብረትና ሽብርተኝነትን በገንዘብ መርዳትን መከላከል አይነት ህጎች አስፈላጊነታቸው እንደተጠበቀ ሆኖ ጸድቀው ሲተገበሩ ግን የፖለቲካ ተቃዋሚዎችንና ዲሲደንቶችን ለማጥቃት ሲውሉ እንደነበር በሰፊው ሲገለጽ የነበረ ነው። ዓለም አቀፍ የሰብአዊ መብት ተቋማትም ሆነ በሀገር አቀፍ ያሉ የመብት ተከራካሪ ድርጅቶች እነዚህ አይነት ህጎችን በስጋት ነው የሚመለከቷቸው። ተቃዋሚዎችና መንግስትን የሚተቹ ተቋማትም የእነዚህ አይነት ህጎች ሰለባ ሆነው ብዙ ጉዳት ደርሶባቸዋል። ስለዚህ ምንድነው አዋጁ የመንግስት ተቃዋሚዎችን ወይም ደግሞ የገዢው ፓርቲ ተቃዋሚዎችን ለማሳደድ እንዳይውል፣ ለማፈን እንዳይውል ምን ዝግጅት ተደርጓል? እሱ ማብራሪያ ቢሰጥበትና የሚመራ ከሆነም ወደ ቋሚ ኮሚቴዎች እነዚህ ነገሮች በትክክል የወንጀል ፍሬ የሆኑ ነገሮችን ብቻ ለይቶ ለመከታተልና የፖለቲካ instrument ተደርገው ደግሞ ተቃዋሚዎችን ማሳደጃ እንዳይሆኑ ተገቢ ድንጋጌዎች እንዲካተቱባቸው እንዲደረግ ለማሳሰብ ነው። አመሰግናለሁ።